በጣም በርዶሻል። እነዚህን እናውጣቸው። በነገራችን ላይ ርቦሽ ከሆነ ከዛ ጋር መምረጥ ትችያለሽ።
አይ ይቅር፣ ሰዎቹን ባናስጠብቃቸው ይሻላል።
እንደሱም አይሆንም። ነይና እንየው።
አይ ኬኮቹ ሲታዩ ያስጎመጃሉ፣ ግን ይቅር፣ ሰዎቹን አናስጠብቃቸው እባክህ።
ወይም በቃ ስንወጣ እንበላለን።
ይሻላል። አቶ ባርሽ አመሰግናለሁ።
እዚህ መጥተሽ ታውቂያለሽ?
አይ የመጀመሪያዬ ነው፣ ግን በጣም ነው የሚያምረው።
ሰላም። ወይዘሪት ዘይነብ ድርጅታችን ውስጥ ካሉ አዲስ ስኬታማ ጠበቃዎች አንዷ ነች። ጉዳያችሁን የምትይዘው እሷ ስለሆነች ላስተዋውቃችሁ ብዬ ነው።
ስለተዋወቅሽ ደስ ብሎ
እኔም ደስ ብሎኛል። አመሰግናለሁ።
እንጀምር።
አይ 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 ሳኪኔ፣ ቸኮሌቶቹ እንዴት ነው የሚያምሩት! እንደው ምን አባቴ ላድርግሽ የኔ ውድ ጓደኛ፣ እንዴት ነው እንደዚህ ቆንጆ አድርገሽ የሰራሻቸው?
ውይ ከሚገባው በላይ አሞጋገሽኝ ሱልጣን። በሙገሳ ልትገይኝ እኮ ነው።
እውነተኛ ባለሙያ ነሽ አክስት ሳኪኔ። እውነት አንቺ ባትኖሪ እንዴት እንሆን ነበረ?
ፈጣሪ የሰጠን ስጦታችን ናት።
ቆይ አሁን ይሄንን ላድርግባቸው።
ምንድን ነው?
ምን መሰላችሁ፣ ቅድም የሆነ ነገር ትዝ ብሎኝ ነው። እነዚህ ጥንዶች ቤተሰብ ሊመሰረቱ ነው፣ አዲስ ህይወት ሊኖራቸው ነው እና ፈጣሪ ትዳራቸው እንዲጠብቅላቸው ነው።
አዎ የኔ ውድ የኔ ውድ እህት፣ ነፍስ ነገር እኮ ነሽ። እንዴት እንደምወድሽ፣ እንዴት ቆንጆ ነሽ! እንዴት ነው ያማረሽ!
ይህ ለአንቺ የመጀመሪያ ስራሽ አይደለም፣ የእኛ ስራ ነው የሚባለው። እሺ እትዬ ሳኪኔ እባክሽን ብቻሽን እንተውሻለን እንዴ? እንዴት ይሆናል? መቼም አይሆንም።
ልክ ብለሽዋል ውዴ። ግን መጀመሪያ ያንን ጨርሰውና ከዛ በኋላ በደንብ እናወራበታለን። እሺ ልጄ?
እናወራለን። ምን ችግር አለው አክስቴ? እንዴት?
የአቶ ሰሊም ጸሐፊ ነኝ። የአቶ ሰሊም ሰርግ በጤና ጉዳይ ተራዝሟል። ድግሱ አስፈላጊ ነው ተብሎ ከታሰበ እነግራችኋለሁ። እማዬ እንዴት ሆነ? ይሄ ሰውዬ ምንድን ነው የሚያወራው? ምንድን ነው ማራዘም ምናምን? እማዬ
አይ መጀመሪያ ነግሬያችሁ ነበር። ይህንን ነገር ሳናረጋግጥና ቅድሚያ ክፍያ ሳንቀበል ማድረግ እንደሌለብን ነግሬያችሁ ነበር።
አስፈላጊ ከመሰለው ማለት ገንዘባችንን አይሰጠንም ማለት ነው።
እሱን እኔ አላውቅም።
እማዬ
አይ ልጄ፣ ወይ ጉድ! አሁን ስራ የለም፣ ገንዘብ የለም። ይሄ እኮ ካፒታሊዝም ነው። ዓለም እንደዚህ ናት።
እና እንደዛ ከሆነ ትላንት አያሳውቀንም ነበር እንደ? ይሄ ቀልድ ነው እንዴ እማዬ? ሌሊቱን ሙሉ ስንሰራ ነበር እኮ ያደርነው። ቆይ እንዴት ይሄ ይሆናል?
ልክ ነው የተናገረችው።
በፈጠረሽ እንሂድና ያንን ሰውዬ እናናግረው። አንድ ነገር እንበለው፣ ገንዘባችን ሊሰጠን ይገባል እማዬ።
አሁን ልጅቷ ልክ ነች። አንቺ ብቻ ነሽ ለዚህ ነገር መፍትሄ የምታገኙ ሱልታን።
እንዴት ነው መፍትሄ የማገኘው? ሳኪን፣ ምንድን ነው የማደርገው? አይ እንዴት አይነት መፍትሄ ነው? እጃችን ላይ ማስረጃ ሰነድ የለ። ፖሊስ ጣቢያ ቢሄድ የስራ ፈቃድሽ ይለኛል። ይቅርታ አድርግልኝ የለኝም ልለው ነው።
ተናግሬ ነበር።
ከዛ ለምን ሰራሽ ነው የሚለኝ።
አዎ
አምላኬ ሆይ፣ ከጉጉቴ የተነሳ ማንንም ሰው አልሰማሁም ነበር። ወይዘሮ ናርሚን ዘይነብንም አልሰማሁም።
እኔንም እራሱ አልሰማሽኝም። ደጋግሜ ነግሬሻለሁ።
እና አሁን ዝም ልንለው ነው? ቆይ ሰውየውን ምን ልናደርገው ነው?
እኔ እሱን አላውቅም ልጄ።
ይሄኛ ከተረጋጋ መልሰን የምናገኘው ነው። ስለዚህ ተረጋግተን እንቀመጥ። ማድረግ የምንችለውን ነገር እናደርጋለን። ምኑ ጋር እንደተሳሳትን እናያለን። ከዛ ደግሞ በደንብ እንማርበታለን።
ግን እማዬ እዚህ ጋር ተጎጂዎች እኮ እኛ ነን፣ ታውቆሻል።
ተነሽ የኔ ልጅ ተነሽ። ቁጭ የምንል ከሆነ በራብ ነው የምንሞተው። በሉ አሁኑኑ ተነሱ ሴቶች። የመጀመሪያ ስራችንን በእርዳታ እንጀምራለን።
እማዬ
ይሄንን ቆንጆ ምግብ እንወስድና ለድሆች እንመግበዋለን።
እንዴት
በእውነት ጥሩ ሀሳብ ነው፣ እናድርገው። መልካም ነው። ያ ሁሉ ገንዘብ የቤቱን በሙሉ ተጠቀምን ብለን እናስብ።
ወየኔ እህት፣ ቁጭ ብለን ከምናማርር የተራቡ ሰዎች ይብሉት፣ እንደዛ ነው የሚሻለው። እምኔ ልጄ ቤዶች ጋር ደውይና ሰፈር ውስጥ የሚፈልጉ ሰዎችን ትንገረን፣ ለሄላል እንልክላቸዋለን።
ግን እንደዚህ ብናደርግስ ወይዘሮ ሱልታን ለማደጎ ድርጅት ብንደውልላቸውስ? ማለቴ ምግቡ በጣም ብዙ ነው፣ ለእነሱ የሚበቃ ይመስልሻል?
እውነት ይሄ ጥሩ ሀሳብ ነው። የመንደራችን ሰዎች ብዙም የተቸገሩ አይደለም። ሳይበሉ ውለው ሳይበሉ አያድሩ። ይሄንን እንዴት ነው የምናደርገው ታዲያ?
እኔ አስተካክለዋለሁ። እኔ አሁን እደውልላቸዋለሁ። ምንም አታስቢ።
ዘይነብ ትሆን የመጣችው?
አይ እሷ ዛሬ ስብሰባ አላት።
እና ቆይ ማን ነው የመጣው? መህዲ ልጄ፣